ዛሬ በጣም የሚገርምና በጣም ጣፋጭ የሆነ የፎካሻ አሰራር ነው ይዤላችሁ የመጣሁት። ፎካሻ እንግዲህ ሰምታችሁ የማታውቁት ከሆነ የጣሊያን ዳቦ ነው። በጣም በቀላሉ በቤታችን በምናገኛቸው ግብአቶች የሚሰራ በዳቦም በፒዛም መሀል የሚገኝ አሰራር ነው። ወደ አሰራሩ እንግባ። በመጀመሪያ ፎካሻውን ለማዘጋጀት እንግዲህ ጎድጓዳ እቃ እንጠቀማለን። ጎድጓዳ እቃችን ላይ እርሾአችንን እንጨምራለን። እዚህ ጋር እንግዲህ 4 ግራም እርሾ ነው የተጠቀምኩት። ከዛ በመቀጠል ደግሞ ከእርሾ ጋር አንድ ላይ 5 ግራም ስኳር እንጨምራለን። ከዛ በኋላ ሊጡን ከማብካታችን በፊት እርሾ ኩፍ እንዲልልን ለብ ያለ ውሃ እናደርግበታለን። ውሃው እዚህ ጋር እንግዲህ ስትጨምሩ መጠንቀቅ አለባችሁ። በጣም የፈላ መሆን የለበትም። በጣም የፈላ ከሆነ እርሾውን ስለሚገልብን ኩፍ ላይልልን ይችላል። እንደዚህ ስትነኩት ውሃውን በጣታችሁ በጣም የማያቃጥል ለብ ያለ መሆን አለበት። ከዛ ስኳሩን እርሾና ውሃውን እንደዚህ አድርገን እናዋህደውና በደንብ ኩፍ እስከሚልልን ድረስ ቁጭ እናደርገዋለን። ምንጊዜም ዳቦ ፎካሻ ምናምን ስትሰሩ እንግዲህ እርሾ እንደዚህ ቀድማችሁ ዳቦ ሌላው ፎካሻም ኩፍ ያለና ፍርፍር ያለ እንዲሆንላችሁ እንደዚህ ኩፍ እስከሚል ድረስ መጀመሪያ በጥብጣችሁ ማዘጋጀት አለባችሁ እርሾውን። ከዛ በመቀጠል ደግሞ ዱቄታችንን እንጨምራለን። 500 ግራም ወይም ግማሽ ኪሎ ዱቄት ነው የተጠቀምኩት። ያው መጀመሪያ ላይ ደግሞ ዱቄታችን በሚገባ በደንብ መንፋት አለባችሁ። ውስጡም እንደሚኖር ሊታወቅ ስለማይችል በተነፋ ዱቄት ነው ማዘጋጀት ያለባችሁ። ከዛ ዱቄታችንን ጨምረን እንግዲህ በስፓቹላ እንደምታዩት እያዋሃድ ነው እናቦከዋለን ማለት ነው። ከማዋሃዳችን በፊት ግን ምን እናደርጋለን መሰላችሁ? ዘይት እንጨምራለን። 15 ሚሊ ሊትር የሚሆን ዘይት እንጨምራለን። በግምት ቢያንስ አንድ የሾርባ ማንኪያ ምናምን ይሆናል። እሱ እናደርጋለን። ከዛ ደግሞ ጨው እንጨምርበታለን። ጨው ደግሞ 10 ግራም ነበር የተጠቀምኩት። ሊጡን ስታቦኩ ተጨማሪ ቅመማ ቅመሞችን መጠቀም ይቻላል። ለምሳሌ ጦስኝ አድርጋችሁ ማብካት ትችላላችሁ። ከዛ በመቀጠል ደግሞ ውሃ፣ ለብ ያለ ውሃ ነው መጠቀም ያለባችሁ። ውሃችንን እንጨምራለን። ውሃ ደግሞ 400 ሚሊ ሊትር የሚሆን ውሃ ነው የተጠቀምኩት። ከዛ እሱን ካደረግኩኝ በኋላ በስፓቹላ እንደምታዩት ቀስ እያደረግን እናዋህደዋለን። አንዳንድ ጊዜ ደግሞ ሰዓት ከሌላችሁ ሊጡን ቀደም ብላችሁ አዘጋጅታችሁ ፍሪጅ ውስጥ አሳድሮ በሚቀጥለው ቀን ጋግሮ መጠቀም ይቻላል። ከዛ ከፍሪጅ ውስጥ ታወጡትና ቅዝቃዜውን በደንብ እንዲለቅ አድርጋችሁት ብትጋግሩት ምንም ችግር የለም። ቆንጆ ፎካሻ መጋገር ትችላላችሁ። ሊጡን እንግዲህ ዱቄቱ በደንብ እስከሚዳረስልን ድረስ እንደዚህ እያማሰልን እናቦከዋለን። ከፈለጋችሁ እንግዲህ ማሽንም ካለ ማብኪያ ማሽን በሱ አድርጋችሁ ማብካት ትችላላችሁ። ከዛ ደግሞ የተረፈውን ውሃ እንጨምርና ደግሞ መልሰን ድጋሚ በስፓቹላ እያደባለቅን እናቦከዋለን። ትንሽ በስፓቹላ ካዋሃድነው በኋላ ደግሞ እጄን በደንብ ታጥቤያለሁ። እዚህ ጋራ እጃችንን በደንብ ከታጠብን በኋላ ሊጣችንን እንግዲህ በደንብ እሽት አድርገን እናቦከዋለን። ሊጣችንን እንግዲህ በሚገባ ካሸነው በኋላ ኩፍ እስከሚል መጠበቅ አለብን። ቢያንስ ከ45 ደቂቃ እስከ 1 ሰዓት የሚሆን ሰዓት መጠበቅ አለብን። ስለዚህ ሊጡን በረጠብ ባለ ፎጣ ወይም በሌላ ነገር ሸፈን አድርገን ሙቀት ያለበት ቦታ ቢሆን ይመረጣል። በደንብ ኩፍ እንዲልልን ሞቅ ያለ ቦታ እናስቀምጠውና እናቆየዋለን ማለት ነው። ፎካሺያ ሊጣችን እንግዲህ እንደዚህ እንደምታዩት በጣም ሙልት ብሎ ኩፍ ብሎልናል። ስለዚህ አሁን የምንጋግረው ይሆናል። መጋገሪያችንን እንግዲህ በመጀመሪያ ዘይት እንቀባዋለን። ዘይት ከቀባነው በኋላ ሊጡን እንደምታዩት እንገለብጠዋለን ወደ መጋገሪያ እቃችን። ከገለበጥነው በኋላ እንግዲህ እንደምታዩት በጣታችን ገፋ ገፋ እያደረግነው ፓስታውን እንዲሞላ እናደርገዋለን።
እንደምትመለከቱት እንግዲህ በደንብ እንደዚህ ሰፋ ሰፋ እያደረግነው መጋገሪያውን እንዲሞላው እናደርገዋለን። በመቀጠል ደግሞ ምን እናደርግበታለን መሰላችሁ? ዘይት እንጨምርበታለን። ያው የፈለጋችሁትን አይነት ዘይት መጠቀም ትችላላችሁ። የአትክልት ዘይት መጠቀም ይቻላል። Olive oil መጠቀም ይቻላል። እሱን ካደረግን በኋላ እናዳርሰዋለን ሁሉንም part ማለት ነው። ፎካሻ ስናዘጋጅ እንግዲህ የተለያዩ topping ኦችን እንጠቀማለን። እኔ የተጠቀምኩት ቲማቲም እና ሽንኩርት እነሱን አድርጌ ነው ፎካሻውን ያዘጋጀሁት። ከፈለጋችሁ የተለያዩ አይነት topping ኦችን መጠቀም ይቻላል። ዝኩኒ መጠቀም ትችላላችሁ። ሽንኩርት ብቻ አድርጋችሁ መጠቀም ትችላላችሁ። እኔ እዚህ ጋር እንግዲህ ቲማቲምን ካደረግኩ በኋላ በክብ በክብ ቆርጬ ቲማቲምን ጨምሬ ከዛ ደግሞ በቀጭኑ የተከታተፈ ሽንኩርት ጨምሬበታለሁ። ቲማቲም ደግሞ ማለት ነው እነዚህ ትናንሾቹ ቲማቲሞች አሉ፣ cherry ቲማቲም የሚባሉት፣ እነሱ የምትጠቀሙ ራሱ መልኩ በጣም የሚያምር ነው የሚሆንላችሁ። ከዛ የ olive ፍሬ የምታገኙ ከሆነ የ olive ፍሬ መጠቀም ይቻላል። የተለያዩ አይነት topping ኦችን እንግዲህ ተጠቅሞ ማዘጋጀት ይቻላል። ከዛ በመቀጠል ደግሞ የ fresh rosemary ቅጠል ከላይ እንደዚህ ጣል ጣል እናደርግበታለን። በጣም አሪፍ ቃና ነው የሚሰጠው rosemary። Rosemary ውን አድርገን ከጨረስን በኋላ ደግሞ የጦስኝ ቅጠል፣ የደረቀ ጦስኝ ቅጠል እነሰንስበታለን። በእጃችሁ መጀመሪያ የጦስኙ ጣዕም እንዲወጣ በእጃችሁ በደንብ ሽት ሽት አድርጋችሁ ትነሰንሱበታላችሁ። መልኩ ገና ሳንጋግረው ራሱ እንዴት እንደሚያምር ስዕል ነገር ነው የሚመስለው። በጣም ቆንጆ ነው የሆነልኝ። ከዛ በመቀጠል እንግዲህ oven ኣችንን በደንብ እናሞቀዋለን። Oven ኣችንን በደንብ ካሞቅን በኋላ ፎካሻችንን እንግዲህ አስገብተን የምንጋግረው ይሆናል ማለት ነው። ከዛ በ350 ዲግሪ ሴንቲግሬድ ቢያንስ ለ20 ደቂቃ እንጋግረዋለን ወይም ደግሞ golden brown እስከሚሆን ድረስ እያያችሁት ማብሰል ትችላላችሁ። ፎካሻችን እንግዲህ ተጋግሮ በስሎልናል። ተጋግሮ ሲወጣ ይህንን ይመስላል። እዩት እንዴት እንደሚያምር። መጀመሪያ ላይ ፒዛ ይመስላል ያልኳችሁ እዩት፣ የሆነ ወደ ፒዛ የሚቀራረብ ነገር አለው። ከዛ ካወጣነው በኋላ ምን እናደርጋለን መሰላችሁ? ከላይ ዘይት፣ ነጭ ሽንኩርትና rosemary ጦስኝ አንድ ላይ ጭቅጭቅ አድርገን ከዘይቱ ጋር ከጨፈጨፍነው በኋላ እንደዚህ በብሩሽ ተጠቅመን ዘይቱን ከላይ ከላይ ትኩስ ሆኖ ትኩስ እንደሆነ ቀባቀባ እናደርገዋለን ማለት ነው። ይሄ እንዴት እንደሚያጣፍጠው አልገባችሁም። በጣም spicy የሆነ taste ነው የሚሰጠው። በጣም አሪፍ የሆነ ቅመም ነው። ይሄን ከላይ ስትቀቡት በጣም ቆንጆ ቃና ነው የሚሰጠው። ፎካሻ ዳቦ ወይም የጣሊያን ዳቦን እንግዲህ እንደዚህ በሚያምር ሁኔታ አዘጋጅተነዋል። ውስጡ ለስለስ ያለ ነገር ሆኖ ከውጩ ደግሞ የሆነ crispy ከሽከሽ የሚል ነገር ነው ያለው። በጣም ቆንጆና ቀላል አሰራር ነው። ሁላችሁም እንግዲህ በየቤታችሁ ሰርታችሁ እንድትሞክሩት ጋብዛችኋለሁ። የዛሬ ቪዲዮ እንግዲህ ይህን ይመስል ነበረ። በሌላ አዲስ ቪዲዮ እስከምንገናኝ ድረስ ሁላችሁንም በጣም አመሰግናለሁ። ወዳችኋለሁ። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። ለቻናሌ አዲስ ከሆናችሁ ደግሞ subscribe ያደረጋችሁ እንድትቀላቀሉኝ ጋብዛችኋለሁ። ቻው።